ከአውሮፓ እስከ አሜሪካ በአደገኛ ሙቀትና በሰደድ እሳት እየነደደ የሰው ልጅ በራሱ ድርጊት ራሱ እየተቀጣ ይገኛል። ጦርነት፣ የአየር ንብረት ለውጥ የዓለማችን ዋነኛ ፈተናዎች። በዩክሬን ጦርነት ተወጥሮ የሚገኘው አውሮፓ አሁን ደግሞ ታይቶ ባልታወቀ ሙቀትና እሳት መንደድ ጀምሯል። በአሜሪካም እንዲሁ። ከሕዝብ ብዛት ማደግ ጋር ተያይዞ ወደ ከተማ ፍልሰትና የመኖሪያ አካባቢዎች መስፋት የደን ምንጣሮን አስከትሎ የካርቦን ዳይኦክሳይድ ልቀት መጠን ሲጨምር ዓለም ለከፍተኛ የሙቀት መጠን ተዳረገች። የአየር ንብረት ተለውጦ የውቅያኖስ ግግር በረዶ ሳይቀር ቀለጠ። የባህር መጠን ጨመረ። ከባድ ዝናብና ጎርፍ ተከተለ። ሳይንቲስቶች እንደሚሉት የምድራችን ሙቀት በሚቀጥሉት ጥቂት አስርት ዓመታት ከ3 ዲግሪ ፋራናይት በላይ እንደሚጨምር ይጠበቃል። በፈረንሳይ ከ8000 ሄክታር በላይ መሬት በእሳት ሲወድም ከ40 ዲግሪ ሴንቲግሬድ የሚልቅ ሙቀት በተመዘገበባቸው ስፔንና ፖርቹጋል ከሙቀት ጋር በተያያዘ ከ300 በላይ ሰዎች መሞታቸው ይነገራል። በጣሊያን፣ በብሪታንያና በሌሎች በርካታ የአውሮፓ ሀገሮች በሙቀት ሳቢያ የዕለት ተዕለት ሕይወት ተስተጓጉሏል። ሰሚ ጠፋ እንጂ ሳይንቲስቶች እንዲህ ያለው የአየር ለውጥ እንደሚመጣ ደጋግመው አስጠንቅቀዋል። ከ2004 እንደ አውሮፓውያኖቹ አቆጣጠር ወዲህ እንኳን ከ400 በላይ ጥናታዊ ጽሑፎች በዓለም አቀፍ ደረጃ ተሰራጭተው እንደነበር ሲነገር፣ አንዳቸውም ግን ጥቅም ላይ አልዋሉም ነው የሚባለው። የዓለም መሪዎች ባለፈው ዓመት በመንግስታቱ ድርጅት የአየር ንብረት ለውጥ ጉባኤ ተሰብስበው በችግሩ ዙሪያ ሲመክሩ አንድ ብቸኛ ጉዳይ ተገንዝበው ነበር ይባላል። የአየር ንብረት ለውጥን ለመከላከል ሀብታም አገሮች በየዓመቱ 100 ቢሊዮን ዶላር ለመስጠት የገቡትን ቃል ሊፈጽሙ አለመቻላቸውን። እናም የበካይ ጋዝ ልቀቱን በብዛት በማመንጨት የአየር ንብረት ለውጡ መሪ ተዋናይ መሆናቸውን ዘንግተው ገንዘቡ ላይ ወገቤን ማለታቸው ተገቢ አይደለም ይላሉ በርካታ ወገኖች። ከዓለም የካርቦን ጋስ ልቀት 15 በመቶውን ድርሻ የምትይዘው ወይም አስተዋጽኦ የምታደርገው አሜሪካም በየጊዜው ከሚፈረሙ የመንግስታቱ ድርጅት የአየር ንብረት ስምምነቶች ራሷን ስለማግለሏ በተደጋጋሚ ይነሳል። ፕሬዝዳንት ዶናልድ ትራምፕ ከ2015ቱ የፓሪስ የአየር ለውጥ ስምምነት ሀገራቸውን ያስወጡበት ይጠቀሳል። ታሪካዊ የተባለለት የፓሪሱ ስምምነት ከ200 በላይ ሀገሮችን በማሳተፍ ለዓለም ሙቀት መጨመር ምክንያት የሆነውን የብካይ ጋስ ልቀታቸውን ከግማሽ በታች እንዲቀንሱ፣ ሀብታም ሀገሮች ለድሆቹ ገንዘብና ቁሳቁስ በማቅረብ የአየር ለውጡን እንዲከላከሉ ቃል ያስገባ ነበር። የዓለም የሙቀት መጠን በ1.5 ዲግሪ ሴንቲግሬድ ተገድቦ እንዲቆይ ለማድረግ ጭምር። የአሜሪካም ከስምምነቱ መውጣት ታዲያ ለበርካታ የሀገሪቱ ዜጎች ሳይቀር የማይታመን ዜና ሆኖ አልፏል። የአየር ንብረት ለውጥ የዓለማችን ትልቁ ፈተና እንደመሆኑ አሜሪካ ችግሩን ለመከላከል የሚደረገውን ዘመቻ መምራት ሲገባት ጥላ መሄዷ ፍጹም ስህተት ነው ብላለች አሜሪካዊቷ የአየር ንብረት ተመራማሪ ሄለን ማንፎርድ። የአሜሪካ እርምጃም ለፓሪስ ስምምነት እንደ ትልቅ ውድቀት ይቆጠራል ያለው ደግሞ የመንግስታቱ ድርጅት የአየር ለውጥ ጉዳዮች ተደራዳሪ ካርሎስ ፉለር ነው። የአሜሪካንን ከስምምነቱ መውጣት ከወቅቱ የአሜሪካ ፕሬዝዳንት ባራክ ኦባማ ውሳኔ ጋር የሚያያይዙ አሉ ይላል ሮይተርስ ሰሞኑን ባስነበበው አንድ ጽሑፍ። ኦባማም የሀገሪቱ ሴኔት ሳያጸድቅላቸው ስምምነቱን በግል መፈረማቸው አግባብ አልነበረም በሚል። ያም ሆነ ይህ የአየር ንብረት ለውጥ ፕሬዝዳንት ጆ ባይደን እንዳሉት የወቅቱ ትልቁ አደጋ ነው። የካሊፎርኒያ የደን ቃጠሎን ተከትሎ ፕሬዝዳንቱ ባደረጉት ንግግር የአየር ለውጥ የሀገራቸው እንዲያም ሲል የዓለማችን ግንባር ቀደም ስጋት እንደሆነ ገልጸዋል። ጆ ባይደን የብካይ ጋዝ ልቀትን እስከ 2030 በ50% እንደሚቀንሱና በአጠቃላይ የአየር ንብረት ለውጥን በተመለከተ ወሳኝ እርምጃ እንደሚወስዱ ቃል ገብተው ነበር በፕሬዝዳንታዊ የምረጡኝ ዘመቻቸው ወቅት። ያም ሆኖ የነዳጅ ዋጋ መናርና የዩክሬን ጦርነትን በመሳሰሉ አጀንዳዎች መደራረብ አየር ንብረት ትኩረት ሊያገኝ አልቻለም ይላሉ ታዛቢዎች። እናም ከካሊፎርኒያም እስከ አውሮፓ እንዲያም ሲል አፍሪካና መላው ዓለም ለድርቅ፣ ለሙቀት መጠን መጨመር፣ ለእሳትና ለጎርፍ እንደተጋለጠ ይቀጥላል። ሀብታሞቹ የገቡትን ቃል እስካልፈጸሙ፣ ሀገሮች ኑሯቸውን እስካልመጠኑ፣ በመነጠሩት ደን ምትክ ዛፍ መልሰው እስካልተከሉ፣ የካርቦን ጋስ ልቀታቸውን እስካልገደቡ ድረስ የአየር ንብረት ለውጥ ሦስተኛውን የዓለም ጦርነት ወደ ማስነሳት ደረጃም መሸጋገሩ አይቀርም ብለዋል ታዛቢዎች።